በሚልዋኪ ጉባኤ የሪፐብሊካን ፖለቲካና ኢኮኖሚያዊ ፖሊሲዎችን ጨምሮ ተጓዳኝ መርሃ ግብር ላይ በተገኙበት ጊዜም የፓርቲው ሊቀመንበርና እጩ ተወዳዳሪ ሆነው እንዲቀርቡ ተመርጠዋል። በጉባኤው ላይም ታዋቂ ፖለቲከኞችን ጨምሮ የሪፐብሊካን ፓርቲ ደጋፊ የሆኑ ግለሰቦችም ተገኝተው ነበረ። የሚልዋኪ የሪፐብሊካን ጉባኤ ምን ይመስል ነበር የሚለውንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔ መርጠን ተመልክተነዋል። አማኑኤል ክንደያ ነኝ። ባለፈው እሁድ ዕለት የግድያ ሙከራ የተቃጣባቸው የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከደጋፊዎቻቸው ጋር ለመገናኘት በቅተዋል። ትራምፕ ከደጋፊዎቻቸው ጋር ለመገናኘት ያበቃቸው የሪፐብሊካን ፓርቲ ብሔራዊ ጉባኤ ነው። በ4 ዓመት አንድ ጊዜ በሚካሄደው በዚህ ጉባኤ ላይ ከ50 በላይ የአሜሪካ ግዛቶችና ይዞታዎች የመጡ ከ2400 በላይ የፓርቲ ተወካዮች የሚገኙበት የምርጫ ቅድመ ዝግጅት ድግስ ላይ መሆኑን ተገልጿል። የአሜሪካው የመንግስትና የአስተዳደር ታሪክ ውስጥም ትልቅ ስፍራ ከሚሰጣቸው ሁለቱ የፖለቲካ ፓርቲዎች መካከልም አንዱ የሆነው ሪፐብሊካን የሚገኙበት ጉባኤ ነበር። ዶናልድ ትራምፕ ከሰሞኑ የተቃጣባቸው የግድያ ሙከራ ጉዳት ደርሶባቸው የነበረ ቢሆንም አይበገሬነታቸው ለማሳየትም የሪፐብሊካን ፓርቲ ብሔራዊ ጉባኤን በሚልዋኪ ከተማ ተገኝተው በተረጋጋ መንፈስና በገራምነት ከደጋፊዎቻቸውና ከሪፐብሊካን ከምርጫ እጩዎች ጋር በግንባር ተገናኝተዋል። በዚህ ጉባኤ ፓርቲውን በመወከል ህዳር 2024 በሚደረገው ፕሬዝዳንታዊ ውድድር ላይም የሚሳተፉ እጩና የውድድር አጋራቸው ይፋ ተደርጎበታልም። የቀድሞው ፕሬዝዳንት ዶናልድ ትራምፕ ፓርቲውን በመወከል እጩ ፕሬዝዳንታዊ ተፎካካሪ እንዲሆኑም በሰኞው ዕለት የፓርቲው ውሎ ውሳኔ መሰጠቱንም ተሰምቷል። የ39 ዓመቱ የኦሃዮ ግዛት ሴናተር ደግሞ ምክትል ፕሬዝዳንታዊ እጩ እንዲሆኑም ተሰይመዋልም ተብሏል። የሚልዋኪ ጉባኤ የሪፐብሊካን ፖለቲካና ኢኮኖሚያዊ ፖሊሲዎችን ጨምሮ የተጓዳኝ መርሃ ግብሮችን የሚያስተናግድ ጉባኤ ነው። በጉባኤው ላይ ታዋቂ ፖለቲከኞችን ጨምሮ የሪፐብሊካን ፓርቲ ደጋፊ የሆኑ ግለሰቦችም ተገኝተውም ነበር። ፓርቲውን ለድል የሚያበቃ ህዝባዊ ድጋፍ ያስገኛሉ ተብለው የታመነባቸው ንግግሮችም ሲደረጉም ትራምፕ በበኩላቸው በልበ ሙሉነት ጉዳዩን ሲከታተሉ ተስተውለዋል። ዶናልድ ትራምፕ ላይ ከተቃጣው የግድያ ሙከራ በኋላም የፖለቲካ እርምጃው የመነቃቃት መንፈስም የተስተዋለበት ነበር ማለት ይቻላል። የትራምፕ ግድያ ሙከራ ተከትሎ ደጋፊዎቻቸው ይበልጥ መነቃቃታቸውን ሲኤንኤን ባስመለከተው የቀጥታ ስርጭትም ተስተውለዋል። የቀድሞው የአሜሪካው ፕሬዝዳንትና የሪፐብሊካኑ ፕሬዝዳንታዊ እጩ ተመራጩ ዶናልድ ትራምፕ ሐምሌ 6 ቀን 2016 ዓ.ም በፔንሰልቬኒያ ባትለር ውስጥ ጥቃት ከደረሰባቸው በኋላም የምርጫ ቅስቀሳና የአሜሪካ ፖለቲካ የተነቃቃበት እንዲሁም የዓለም አቀፍ የብዙሃን መገናኛዎች የፊት ገጽ ጉዳይ ሆኖም ዘልቆ ነበረ። ትራምፕ የግድያ ሙከራ ከተደረገባቸው ማግስትም ጉባኤው በሚካሄደው በሚልዋኪ ከተማ ያቀኑ ሲሆን ለምርጫ ቅስቀሳ ጥሩ እድል ሳይፈጥርላቸው እንዳልቀረም ይነገራል። የግድያ ሙከራው ድንጋጤ ተከትሎ የዶናልድ ትራምፕ ደጋፊዎች መነሳሳት እንደፈጠረባቸው ቢቢሲ ዘግቧል። በፔንሰልቬኒያ ግዛት በባትለር ከተማ ላይ ደጋፊዎቻቸው ንግግር በማድረግ ላይ ሳሉ ጥይት ተተኩሶባቸው ሊገድላቸው ስለሞከረው አጥቂ የፌዴራል መንግስቱ ባለስልጣናት ምርመራቸው እንደሚገፉበትም እየተነገረ ነው። በሚልዋኪ ከተማ ውስጥ ለሚካሄደው የሪፐብሊካን ፓርቲው ጉባኤ የጸጥታ ጥበቃው ብርቱ ትኩረት ተሰጥቶበት እንደነበርም መመልከት ተችሏል። ለሚልዋኪው ጉባኤ የተመደቡ የአሜሪካ ሚስጥራዊ የደህንነት አገልግሎት አስተባባሪዎችም በተጠንቀቅ ቁመናል ሲሉም በወቅቱ ሲናገሩ ነበረ። ትራምፕ ከዋሽንግተን ኤግዛማይነር ጋዜጣ ጋር ባደረጉት ቃለመጠይቅም በጉባኤው ንግግራቸው በፕሬዝዳንት ጆ ባይደን ፖሊሲዎች ጉዳይ ላይ ያሉባቸው እንከኖች ላይ ትኩረት እንደሚያደርጉም ሲገልጹ ተሰምተዋል። ፕሬዝዳንት ጆ ባይደን በበኩላቸው የተፈጸመው ጥቃት እንደ ሀገር የቆምንለትን ዓላማ የሚጻረር ነው ሲሉም በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራም አውግዘዋል። ይህ እንዲህ እንዳለ የፌዴራል ምርመራ ቢሮ በቀድሞው ፕሬዝዳንት ዶናልድ ትራምፕ ላይ ጥይት ተኩሶ የግድያ ሙከራ ያደረገባቸው ተጠርጣሪ ቶማስ ማቲው የተባለው የ20 ዓመት ወጣት መሆኑን ይፋ ከማድረግ በዘለለ ያለው ነገር የለም። ሆኖም ጥቃቱን ለማድረስ ያነሳሳው ምክንያት ግን አሁንም ድረስ እንዳልታወቀ የፌዴራል መንግስቱ ይገልጻል። ወጣቱ ግለሰብ የሚደግፈው ፓርቲም ሪፐብሊካን መሆኑን በተደረገው ምርመራ መረጋገጡን የግድያ ሙከራ አንደምታም ውስብስብ እንዲሆን አድርጎታልም እየተባለ ነው። የአሜሪካው ፕሬዝዳንት ጆ ባይደን ተቀናቃኛቸው ላይ የተደረገው ከግድያ ሙከራ በኋላም ለመጀመሪያ ጊዜ ቃለመጠይቅ ለዋሽንግተን ፖስት በሰጡት ጊዜም የትራምፕን ደህንነት አስፈላጊ የሆነው አቅም በሙሉ ተጠቅመው ይጠብቃል ሲሉም ባይደን ቃል መግባታቸው ተሰምቷል። ፕሬዝዳንቱ ከዚህ ቀደም ትራምፕን በተመለከተ የሰጧቸው አስተያየቶች ላይ የአቋም ለውጥ እንደማይኖራቸውም በቃለ ምልልሱ ላይ ተናግረዋል። ባይደን እንደሚሉት በሚደረገው የምርጫ ቅስቀሳም ትራምፕ ከተመረጡ አደጋ እንደሚሆኑ መናገር ግን ግድ እንደሆነ ለጋዜጣው በሰጡት ምላሽ አረጋግጠዋል። ባይደን ለሐሜት የዳረጋቸው በአንድ የፓርቲ ስብሰባ ላይ ከግድያ ሙከራ ከጥቂት ቀናት ቀደም ብሎ በነበሩት ቀናትም ትራምፕ ኢላማ ውስጥ ማስገባት የግድ ነው ብለው የተናገሩ ቢሆንም ከጥቃቱ ጋር አያይዘው እንዳልሆነም ለኤንቢሲ የቴሌቪዥን ጣቢያ ተናግረዋል። ፕሬዚዳንት ጆ ባይደን የዲሞክራት ፓርቲ አባላት ትኩረታቸው ትራምፕ ላይ ሊያደርጉ ይገባል ያሉትም ፖሊሲያቸውን ሊያጠኑ ይገባል የሚሉና አለፍ ሲልም ባለፈው ሳምንት ሐሙስ ላይ ትራምፕ የተናገሩት ሐሰት መሆኑን ለማስረዳት የተጠቀሙበት እንደነበርም አስረድተዋል። ባይደን ይህንን ይበሉ እንጂ በርካታ የሪፐብሊካን ፓርቲ አባላት ባይደንና ዲሞክራቶች በትራምፕ ሕይወት ላይ አደጋ እንዲመጣ አመፅ የጠሩ ናቸው ሲሉም ሲወቅሱ ተሰምተዋል። በርካቶች በወቀሳቸውም ባይደን ትራምፕን ኢላማ ውስጥ ማስገባት የሚለውን ንግግር ጠቅሰዋል። ባይደን በፕሬዝዳንታዊ ሙግት ባሳዩት የወረደ አቋም ምክንያትም የፓርቲያቸው አባላት ጫና ሲያሳድሩባቸው እንደነበርም አይዘነጋም። በሲኤንኤን አሰናጅነት ተዘጋጅቶ የነበረው አንድ ክርክር ላይ ትራምፕ ደጋግመው ያነሱትና ባይደን የከነከናቸው ነገር ቢኖር እድሜያቸውን በተመለከተ የተነሳው ጉዳይ መሆኑን በአንዳንዶቹ ዘንድ ፈገግታ ያጫረ ጉዳይ ሆኖ አልፏል። እድሜ ገፍቷል ያሉት ባይደን ነገር ግን ከትራምፕ በ3 ዓመት ብቻ እንደሚበልጡም አስረግጠው ተናግረዋል። የአእምሮ ጤናቸው መልካም መሆኑን በፕሬዝዳንትነት ዘመናቸው ያሳኳቸው ጉዳዮችም በቃለመጠይቁ ላይ ዘርዝረዋል ተብሏል። ባይደን ለአሜሪካውያን ማስረገጥ የሚፈልጉት በስራው ብቁ መሆናቸው እንደሆነም ተናግረዋል ተብሏል። ዲሞክራቲክ ፓርቲን ወክሎ ለመወዳደር በሚደረገው ምርጫ አብላጫው ድምፅ በተሰጣቸው ደጋፊዎቻቸው እምነት እንዳላቸው የተናገሩት ጆ ባይደን እኔ የምሰማው መራጮቼን ነው ሲሉም አስረግጠዋል። በተደረገው የግድያ ሙከራ ምክንያትም ጆሮአቸው ከተጨረፈ በኋላም አሜሪካውያን በስሜታዊነት እንዳይነዱ ባይደን ሲያሳስቡም መቆየታቸው ይታወሳል። ወትሮውስ ቢሆን የፖለቲካ ደጋፊዎች ግብታዊነትና ስሜታዊነት መገለጫቸው ነውና። ዶናልድ ትራምፕ ባለፈው ምርጫ ላይ ቤተ መንግስቱን እንዲለቁ በድምፅ በተረቱ ጊዜም የካፒቶል ሂል የተፈጸመው ወረራ የሚዘነጋ አይደለም። ትንታኔውን ስናዘጋጅ ሲኤንኤን፣ ኤኤስቢ፣ ዋሽንግተን ፖስትን ተጠቅመናል።